በጣፋጭ አንደበት።
መቼ ነው ጥፋቻችንን አምነን ወደ አላህ የምንመለሰው? እድሉ ሳያልፍ በሩ ሳይዘጋ።
ነቢ መሐመድ ምን ይላሉ መሰለ? መጥፎ ሰው ማለት ዛሬና ትናንቱ አንድ አይነት የሆነበት ሰው ነው ይላሉ በህይወት ውስጥ። ነገ ደግሞ ከዛሬ ጋር የተመሳሰለበት ሰው የተረገመ ሰው ነው ይላሉ። የባሰ ነው።
ስትለምኑት ያ ረቢ ስጠኝ በሉት አይደለም ያሉት፣ ወአንቱም ሙቂኑን እርግጠኛ ሆናችሁ ነው ያሉት። የቂንን አላህ ይፈልጋል።
ሁሉም ነገር ጠፊ ነው። የልቅናና የልግስና ባለቤት የሆነው የጌታህ ፊትም ይቀራል፣ አይጠፋም። ነገሩ ሁሉ ጠፊ ነው ከአላህ በቀር። የአደም ልጅ ሆይ፣ የአደም ልጅ ሆይ፣ ራስህን ጠይቀህ ታውቃለህ? አንተ ነህ መጀመሪያ የምትቀበረው ወይስ ሁለተኛ ወይስ ሶስተኛ ወይስ አራተኛ? ምናልባት ሰዎች ካንተ በፊት ተቀብረው ይሆናል፣ ካንተ በኋላም ተቀብረው ይሆናል። አዎ የተወደዳችሁ ወንድሞቼ፣ ዛሬ ከአፈር በላይ ነን፣ ነገ ደግሞ ከአፈር በታች። ዛሬ በደስታ እንዝናናለን፣ እንኮራለን፣ በመኪናችን፣ በንብረታችን፣ በክብራችን፣ በስልጣናችን። ነገር ግን በትል እንበላለን። የአደም ልጅ ሆይ፣ የአደም ልጅ ሆይ፣ የፈለግከውን ያህል ብትኖር አንተ ሟች ነህ። የአደም ልጅ ሆይ፣ የቱንም ያህል እድሜ ብትኖር፣ ይህች ዓለም የቱንም ያህል ብታቆይህ በእርግጥም ሟች ነህ፣ በእርግጥም ሟች ነህ፣ በእርግጥም ትሞታለህ። የትዳር አጋርህን ትተህ፣ ልጆችህንም ትተህ፣ የቅርቢቱን ህይወት መጠቀሚያ ትተህ ወደ መቃብር ትወርዳለህ። መልካም ከሰራህ ደግሞ መቃብርህ ከጀነት አትክልት ስፍራ ይሆናል። ሌላ ነገር ካደረክ ግን መቃብርህ የእሳት ጉድጓድ ይሆናል። ሰዎች ሆይ ወደ አላህ ተመለሱ።
ነቢ መሐመድ ምን ይላሉ መሰለ? መጥፎ ሰው ማለት ዛሬና ትናንቱ አንድ አይነት የሆነበት ሰው ነው ይላሉ በህይወት ውስጥ። ነገ ደግሞ ከዛሬ ጋር የተመሳሰለበት ሰው የተረገመ ሰው ነው ይላሉ። የባሰ ነው ሰው። ምክንያቱም እቺ የዛሬዋ ቀን መቼ ነው ልታገኛት የምትችለው? መቼም በቃ ሄዷል እኮ። እንደኔና እንዳንተ እምነት ያለው ሰው ነገ ጧት ፈጣሪ ገን ስቆም በዚህ ቀን በዚህ ዕለት ይሄን ሰርቻለሁ፣ መልካም ሰርተህ የምትመነዳበት ዋጋ የምታገኝበት፣ መጥፎ ሰርተህ የምትጠየቅበት ነው። ግን አልፏል፣ ሂዷል፣ የያዘውን ይዞ ሂዷል። በቃ የዚህ የቀን ውጤት ነን። የእናንተ እኮ የቀናት ስብስብ ነን። እድሜ የሚባለው የቀናት ስብስብ ነው። አንድ ቀን በሄደ ቁጥር እየጎደለ ብዙ ጊዜ መታየት አለበት ብዬ የማስበው እኛ ሰው እድሜ በገፋ ቁጥር ትልቅ ሰው ሆነን reality ውን ስትመለከተው ትልቅ ሰው አይደለም፣ እያነሰ ነው የሚሄደው። ሰው ለመኖር የተወሰነ ለ60 ዓመት ከሆነ 50 ዓመት ከሆነ ትልቁን ጨርሶ ትንሹ ነው የቀረው። እያነስን እንጂ እየተለቅን አይደለም የምንሄደው። ከዚህ አንጻር ጊዜያችንን፣ ትናንትናችንን፣ ዛሬያችንን አንድ አይነት የሚያደርግብን ሰው በዛው ሂደት ውስጥ ሲባስ ብሎ ደግሞ ትናንትናውን ከዛሬ የበለጠ ዛሬን ከትናንት የከፋ አድርጎ እንድኖር ያደረገ ሰው ጋር እንዴት አድርጌ ነው እድሜን ለመቀጠል የምወስነው? በቃ መቀየር አለብኝ፣ መወሰን አለብኝ። በዛ ሂደት ውስጥ አዲስ ማንነት፣ አዲስ ምዕራፍ ውስጥ ለመግባት ህይወቴን፣ የህይወት መስመሬን፣ ነገዬን ለማስተካከል አዲስ ነገር መወሰን አለብኝ። ስለዚህ ጓደኛ መምረጥ አለብኝ፣ ከባቢ መቀየር አለብኝ፣ መልቀቅ ካለብኝ ተነስቼ መሄድ መቻል አለብኝ።
መቼ ነው ጥፋቻችንን አምነን ወደ አላህ የምንመለሰው? እድሉ ሳያልፍ በሩ ሳይዘጋ። አላህ ከኛ የፈለገው ትንሽ ነገር፣ የሰጠን ብዙ ነገር፣ ብዙ ኒዕማውን ተጠቅመን የእሱን ውለታ የእሱን ችሮታ አውቀን ምስጋና ይግባህ ማለት እንዴት ያቅተናል? የእሱን አዛኝነት የእሱን ቸርነት አውቀን ይቅር በለን ማለት እንዴት ይሳነናል? ለመቼ ነው የቀጠርነው?
ስትለምኑት ያ ረቢ ስጠኝ በሉት አይደለም ያሉት፣ ወአንቱም ሙቂኑን እርግጠኛ ሆናችሁ ነው ያሉት። የቂንን አላህ ይፈልጋል። ሳንጠይቀው በፊት ኡድዑኒ አስተጂብ ለኩም ያለው ጌታ እሱ ነው። በፍጹም እምቢ አይለንም። ግን አንድ ጥያቄያችን ትክክል ነው ወይ? አጠያየቁ ከልብ ነው ወይ? ሁለተኛ ደረጃ ደግሞ ዓላማና ፕሮግራም አለን ወይ? ቢሰጠንስ ምን ልናደርግበት ነው? ግድ የለም ለሱ ሳይቸግረውም ተብሏል። ከጠየቅከውም 10 እጥፍ ይጠይቀሃል። አላህ ማለት ወአታኩም ሚን ኩሊ ሰአልቱሙሁ እንዳለው ከጠየቅነውም በላይ የሰጠ ጌታ ነው። ግን እቅዳችን ምንድን ነው? ተመልሰን የምንበላሽበት ከሆነስ? እኛን ሙዓመላ የሚያደርገን ጌታችን እንደ ህፃን ልጅ ነው። ልክ አንተ እንደወለድከው ልጅ ስኳር ስለጣፈጠው ስኳር ባየ ቁጥር አቅምሰኝ ቢልህ ትከለክለዋለህ፣ ያልቅስ እንጂ። መከልከልህ ግን እምቢተኝነትህን ለመግለጽ አይደለም፣ ለራሱ አስበህለት ነው። ይጎዳብኛል፣ ጤናው ይቃወሳል ብለህ ነው። አንተ የምትጠይቀው ዱንያ ዓላማና ፕሮግራም እቅድ ከሌለ አላህ የለቀቀልህ ጊዜ እንደ ቃሩን መጥፊያህ ቢሆንስ ነው እንጂ እውነት አንተ አላህ ዘንድ ከቃሩን ያነሰ ክብር ኖሮህ ነው እንዴ?
እሱ እኮ ካፊር ነው፣ የአላህ ጠላት ነው። አንተ ቢያንስ ሙስሊም ነህ፣ ከነ ወንጀልህ የአላህ ወዳጅ ነህ፣ ጌታህን የምትወድ አኼራን ተስፋ የምታረግ ነህ። إنما أوتيته على علم عندي ብለህ እንደ ቃሩን አልካድክም። ግን ለምን ከቃሩን በላይ አልሰጠህም? አንደኛ ጠይቀኸዋል ወይ ነው። ሁለተኛ ዓላማና እቅድስ ነድፈሃል ወይ? ቢሰጥህ የት የት ቦታ ላይ እንደምታደርገው። ለምን ነገ ولتسألن يومئذ عن النعيم ካለ ይሄ አንዱ ጸጋ ነው፣ ሊጠይቅህ ይችላል። መጥፊያ ይሆናል ብሎ ከሆነስ የከለከለህ ዱዓህን ሰምቶሃል ማለት ነው።
ወላሂ አላህ በፍጹም አንተን አይጥልህም። አላህ አንተን አያዋርድህም፣ ክፉ ነገር አያመጣብህም። ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ሁሉ ጨለማ ራቅ ብለው ጋሩ ሒራእ ላይ ብቻቸውን ቁጭ ብለዋል። ያስተነትናሉ። ቁረይሾች ያሉበት ዲን ባጢል እንደሆነ ያውቃሉ፣ ይሰማቸዋል። አንድም ቀን ለእነኚህ ጣዖታት ሰግደው አያውቁም ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ ከዕለታት በአንዱ ወሕይ ወረደ። اقرأ ተባሉ። اقرأ باسم ربك الذي خلق፣ ያ በፈጠረህ ጌታህ በአላሁ ስብሓነሁ ወተዓላ ስም አንብብ የሚለው ምዕራፍ ከወረደ በኋላ ያዩት ነገር አስደንግጧቸው ወደ ኸዲጃ ሲመጡ ያቺ መጠጊያ የሆነች ባለቤታቸው ኸዲጃ እውነትም መረጋጊያ ነበረች። እንዲህ አለቻቸው፣ ወላሂ ማ ዩኽዚከ አላሁ አበደን፣ ወላሂ አላህ በፍጹም አንተን አይጥልህም፣ አላህ አንተን አያዋርድህም፣ ክፉ ነገር አያመጣብህም። ለምን? ኢነከ ለተሲሉ ረሒም፣ ምክንያቱም አንተ ዝምድናን ቀጣይ ነህ። ወተስድቁ ልሐዲስ፣ እውነት ተናጋሪ ነህ። ወተሕሚሉ ልከል፣ መከራን ተሸካሚ ነህ። የሌሎችን ሰዎች ችግር የምትሸከም የምትጋራ ሰው ነህ። ወተክሲቡ ልማዕዱም፣ የሌለውን ሰው የምትረዳ፣ የሌለህንም ትንሽም ነገር ያለችህን እሷንም የምታግዝ ሰው ነህ። ወቱቅሪ ደይፍ፣ እንግዳን የምታስተናግድ ሰው ነህ። ወቱዒኑ ዐላ ነዋኢብል ሐቅ፣ በችግር በመከራ ጊዜ ችግረኛ የሆነንም ሰው በእውነት ላይ አጋዥ የሆንክ ሰው ነህ።
ትልቁን ምክር ልምከርህ፣ ሰው የሚንቅህ የከፈትከውን ቀዳዳ ሲያይ ነው። ገበናህን ደግሞ በገዛ እጅ ስታሳውቅ ነው። አክብረህ ያላስከበርከው አጥር የእግረኛ ማደሪያ ይሆናል። ነውርህን ሸፈን አድርግና ወሰን ያለው ሰው
ከፍ አርግ እጅህን። አላህ ይፈርጃቸው። አላህ ይድረስላቸው። አላህ ይድረስላቸው። اللهم انصر الإسلام والمسلمين، اللهم انصرهم، اللهم انصرهم، اللهم انصرهم።
አፈር እየጫሩ ሀሳብ ተጉዘው ርቀው ነበሩ።
اللهم انصر
በጣፋጭ አንደበት እንዲህ ተናገሩ፣ ሰላም ለምናቸው ለእኛ መሰከሩ።
اللهم انصر الإسلام والمسلمين. اللهم أنت ترى أحوالهم، قتلوا النساء وقتلوا الصبيان وحرقوا بيوتهم. اللهم أحرقهم، اللهم زلزلهم، اللهم زلزلهم. اللهم انصر إخواننا المستضعفين في فلسطين. اللهم انصر الإسلام والمسلمين في فلسطين. اللهم انصرهم، اللهم انصرهم، اللهم انصرهم. اللهم أنت ترى أحوالهم، اللهم أنت ترى أحوالهم. اللهم انصر دين.
አላህ ስብሓነ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ጊዜው ሳያልፍብንም ወደ እሱ ወደ አላህ የምንመለስ ሰዎች ያድርገን። አላህ ተውበትን ይወፍቀን። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share፣ comment ማድረጋችሁን አትርሱ። የቴሌግራም challenge ኣችንም ተቀላቀሉ። ከ0 ወደ 1000 ለማስገባት ቻናላችንን እየሞከርን ነው። የቴሌግራም ቻናላችን ላይ እዚህ ላይ የማይለቀቁ አነቃቂ ቪዲዮዎች፣ ፎቶዎች፣ ጽሁፎች ይለቀቁበታል። ገብታችሁ ኢስላማዊ ቻናላችንን follow በማድረግ እንድታግዙ እንድታበረታቱን እንጠይቃለን። Link ኡን comment ላይ ያስቀምጥላችኋለሁ። ለቻናላችን አዲስ የሆናችሁ ወይም ደግሞ subscribe ሳታደርጉ ቪዲዮችንን እያያችሁ ያላችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን።